ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ከኛ ጋር ሁሉ ሰላም፣ ሁሉ መልካም። ዛሬ ደግሞ የሆነ የሚያምር ለየት ያለ finishing የሰራ ነው ቤት ይዤላችሁ ብቅ ብያለሁ። ከሱ የምትማሩት የምትይዙት ነገር ይኖራል፣ ተጠቃሚ ትሆናላችሁ። ቪዲዮውን እስከ መጨረሻው ተከታተሉት። ከዛም ለወዳጅ ዘመዶቻችሁ share አድርጉላቸው። Like እና subscribe በማድረግ ደግሞ እኛንም አበረታቱን። Next ሌላ ቀን በምንሰራው ቪዲዮ ተጠቃሚ ትሆናላችሁ ማለት ነው። ማሻአላህ ይሄ የምታዩት የጂፕሰም ኮርኒስ ነው። የጂፕሰም ኮርኒስ ነው። ዲዛይኑ ይህንን ይመስላል። ዲዛይን ያው በባለቤት ምርጫ ነው የምንሰራው። ይሄ እንደምታዩት ማሻአላህ ለቀቅ ያለ፣ ሰፋ ያለ፣ ረዘም ያለ ዲዛይን ነው። ማሻአላህ እዚህ መሀሉ ላይ ሌላ አይነት ዲዛይን ሁሉም መስራት ይቻል ነበር። ነገር ግን ባለቤቶቹ የሚመቸን የዚህ አይነት ስሪት ነው ስላሉን በዚህ መልኩ ፏ ፈካ አድርገን ሰርተን አስረክበናቸዋል ማለት ነው። ማሻአላህ Next light ኦቹ እነዚህ spot light ናቸው። ብዙም ብዛት የላቸውም። መብራት ሲበዛ ትንሽ የማስጠላት ባህሪ ያለው፣ የመደበር ባህሪ ያለው የሚሉ አሉ። ደግሞ አንዳንዶች መብራት ሲበዛ ሸጋ ነው፣ ቆንጆ ነው፣ ልክ እንደ ፀሐይ ያበራልናል፣ ስለዚህ መብራት መብዛቱ እንወደዋለን ይላሉ። በባለቤት ምርጫ ነው የምናደርገው እና እዚህ ክፍት መስሎ በሚታየው ውስጥ shadow light የሚባል አለ። እሱ ተቀብሯል። ማሻአላህ እሱ የቤታችን የቀለም color በፈለግነው ሁኔታ ይቀይርልናል ሲበራ ማለት ነው። ማሻአላህ ለምሳሌ ቀይ ሲበራ ግድግዳውም ይሄ የቤቱ ግድግዳ ቀይ ይበራል ማታ ማታ ላይ ማለት ነው። ኮርኒሱ ላይ ያለው መብራት ሲበራ reflection ኑ ጽብረቃው ግድግዳው ላይ ያለውን ቀለምንም ይቀይረዋል ማለት ነው። ማሻአላህ shadow sensor ሯ ይች ነች። Shadow ውን ጣገቡ ላይ ባለው ማብሪያ ማጥፊያ ካበራን በኋላ color ደግሞ በ remote እዚህ ጋራ sensor ኡ ጋራ እንቀያይራል ማለት ነው። ማሻአላህ ይሄ ማብሪያ ማጥፊያው ባይኖር ደግሞ በ remote ማብራት ማጥፋትም እንችላለን። ነገር ግን ቆንጆ አሪፉ እንደዚህ በ switch መኖሩ ሸጋ ነው፣ ቆንጆ ነው፣ ያምራል፣ ደህና ነው ማለት ነው። Next paint የቀለም ዲዛይን ግድግዳውን እንደምትፈልጉት እንደምትወዱት አይነት አድርጋችሁ ማስቀባት እንደምትችሉ ላሳያችሁ ማለት ነው። አራቱንም ግድግዳ፣ አንድ ግድግዳ አራት ክፍል አለው። አራቱንም ክፍል የተለያየ ቀለም መቀባት ይቻላል። ሙሉውን ቤትም አንድ አይነት ቀለም መቀባት ይቻላል። Next ደግሞ እንደዚህም በዚህም መሰረት መቀባት ይቻላል ማለት ነው። ይታያችኋል። ማሻአላህ። Next ደግሞ ቤትን የሚያሳምረው ይሄ ስሙን አልነግራችሁም። ለምን ነው የማንነግረን ካላችሁ ስለምታውቁት። አያችሁት? ማሻአላህ ቤታችሁን አሰርታችሁ ከጨራረሳችሁ በኋላ ነው ይሄ የመጋረጃ ጋንቹ የሚተከለው ማለት ነው። እንደዚህ ቀለም ተሰርቶ ካለቀ በኋላ ተቦርቡሮ ይተከላል ማለት ነው የመጋረጃው ጋንች። መጀመሪያ ደግሞ ጅብሰሙ ሲሰራ የመጋረጃ ጋንች ትከሉ የምትሉ አላችሁ ነው። አሰራሩ እንደዚህ ነው። ቀለም ተቀባብቶ ካለቀ በኋላ የመጋረጃው ቁመት ከመሬት እስከ ላይ ያለው ይለካና ከዛ ከፍ ዝቅ ተደርጎ በመጋረጃው ልክ ይተከላል ማለት ነው። መጋረጃው ሳይኖር ግን ይህንን የመጋረጃውን ጋንቹን መትከል አደጋ ነው። ይሄ መጋረጃው ይመጣና ሲገጠም ያጥራል። Just እንደዚህ ይታያችኋል። ያውም መስኮት ስለሆነ ችግር የለውም። ግን በር ሆኖ ቢሆን ይሄው ያለው ክፍተት ማለት ነው። ስለዚህ መጋረጃው መጥቶ እንደዚህ አሁን ይሄ መሬት እንዲወርድ ከተፈለገ ከላይ ያለው የተተከለው ወደታች ይወርዳል ማለት ነው። ስለዚህ እንደ ጥቅል የምትይዙት የመጋረጃ ጋንች የሚተከለው ቤታችሁን finishing አሰርታችሁ ከጨረሳችሁ በኋላ መጋረጃውም ቀርቦ የመጋረጃው ቁመት ተለክቶ ቢሆን ያማረ የተዋበ ስራ ይሆንላችኋል ማለት ነው። ማሻአላህ ማሻአላህ።
ይሄ ደግሞ የእጅ ማስታጠቢያ አይጠፋችሁም መቼም ብዙዎቻችሁ ታውቁታላችሁ፣ አይጠፋችሁም። እሱም ማሻአላህ ያው መብራት ስለሌለ ትንሽ እይታው ብዙ አይደለም። ማሻአላህ ይሄ ምን እንደሆነ ለእናንተ አይነገራችሁም፣ ታውቁታላችሁ። ይህንና መሰል ስራዎችን ለማሰራት ወደ 0910336409 ዋትሳፕ፣ ቴሌግራም ብሎም በቀጥታ መስመር ማግኘት ትችላላችሁ ማለት ነው። ማሻአላህ ይሄም እስከ በሩ እስከ ሁሉ ነገር ተገጣጥሞ ያለቀ ቤት ነው። ማሻአላህ Next ማሻአላህ ይታያችኋል። ይሄ ደግሞ የውስጥ ሻወር ነው። ሻወር ማለት ነው። ማሻአላህ ይታያችኋል። ያው ሻወራችሁን ጅብሰም ከላይ ኮርኒስ ታሰራላችሁ። ፕላስቲክም ሆነ ጅብሰም ሆነ ከላይ ካሰራችሁ በኋላ እቺ ቀዳዳዋ ምንድናት? ተነስታ ወደ ላይ መግቢያ ናት። ከዛ በኋላ ጅብሰም ቻክ ማሰራት ያለባችሁ ከዚህ በላይ ነው ማለት ነው። ይታያችኋል። ይሄ አራት ማዕዘን አድርጋችሁ ከዚህ በላይ ቻክ ታሰሩታላችሁ። ከዛ ወዲያውኑ ደግሞ ሴራሚክ እንደዚህ ማሰራት አቅም ካለላችሁ ትንሽ ቆይታችሁ ማሰራት ስለሚችሉ እስከታች ጅብሰም ቻክ ማሰራት የለባችሁም ማለት ነው። ማሻአላህ። ስለዚህ ስለ እንደዚህ አይነቱ የውሃ ቧንቧ installation አሰራር ሌላ ቪዲዮ ሰርቼላችሁ ነበረ። ይሄ ሙቅና ቀዝቃዛ እየተባለ የሚሰራው የሚቀበረው የውሃ አቀባበር አይነት ነው ማለት ነው። ማሻአላህ። ማሻአላህ የውስጡ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።